ረመዳን ውስጥ ሸይጣን በመታሰሩ፣ የጀነት በር በመከፈቱ፣ አየሩ ለኸይር ስራ የሚያግዝ በመሆኑ የአኼራ ንግድ የያዙ ሰዎች እጅጉኑ ትርፋማ የሚሆኑበት ወቅት ነው። የአላህ ራሕመት የሚወርድበት ወቅት ነው። ይህ ሙእሚንን ያስደስታል። አላዋቂዎች አዱንያ ላይ ባገኙት ጥቅማ ጥቅም ጠፊ በሆነው ብርና ወርቅ ከሚደሰቱት በላይ የአላህ ባሮች ለአኼራ ስንቅ የሚሆናቸውን ነገር የሚሸምቱበትን አጋጣሚ ሲያገኙ ይደሰታል። ለረመዳን ዝግጅት ብለው በርካታ የሚያደርጓቸው ነገሮችም ነበሩ ዓለይሂ ሰላቱ ወሰላም። ከዚህም አንዱ ከሻዕባን ወር ጾም ያበዙ ነበር። ለዋናው ለረመዳን ለፈርዱ ጾም ነፍስያቸው ትዘጋጅ ዘንድ። ከምንም በላይ ለዒባዳ የሚያስፈልገው የውስጥ ዝግጅት ነው። ቀልብን ማጥራት ነው። ቀልቡ ያልጠራ ሰው፣ ቀልቡ ያልተዘጋጀ ሰው በርካታ የመልካም እድሎች ካጠገቡ ያልፉታል፣ ካጠገቡ ያልፋል። ይህ እንዳይሆን ወንጀለኛ የሆነ ሰው ሊቶብት፣ ገፍላ ያለበት ሰው ሊነቃ፣ ከአላህ የራቀ ሰው ፊቱን ሊያዞርና ወደ አላህ ሊቀርብ ይገባል።
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله القائل: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه. والصلاة والسلام على نبيه وخليله من خلقه نبينا محمد القائل: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، وعلى آله وأصحابه ومن صام رمضان وقامه إلى لقاء ربه. أما بعد، ይህ ክፍል አንድ ነቢዩና ረመዳን የሚል ርዕስ ያለው ልዩ ወቅታዊ የሆነ ትምህርት ነው። እነሆ አላህ ተባረከ ወተዓላ በሁሉም ነገር ነቢ ሙሐመድን ዓለይሂ ሰላቱ ወሰላም እንድንከተል አዞናል። ረሱሉ የሰጣችሁን ተቀበሉ፣ የከለከላችሁን ተከልከሉ፣ አላህን ፍሩ ብሎናል። ነቢይን የታዘዘ አላህን ታዟልን ብሎናል። እንደዚሁ ደግሞ እሳቸውን መከተል ሱናቸውን መተግበር የትክክለኛው ውዴታ መገለጫ እንደሆነም አሳውቆናል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ብሏል። እውነት አላህን የምትወዱ ከሆነ ተከተሉኝ በላቸው ብሏል። በሁሉም ነገር ነቢን የተከተለን እንደሆነም ምን እንደምናገኝ አሳውቆናል። ዩሕቢብኩም አላሁ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም ብሏል። በሕይወታችሁ በሚገጥሟችሁ ነገሮች ላይ በሙሉ ነቢ ሙሐመድን የተከተላችሁ እንደሆነ አላህ ይወዳችኋል፣ ወንጀላችሁንም ይምራችኋል ብሎናል። ነቢን ዓለይሂ ሰላቱ ወሰላም የታዘዘና በሳቸው ሱና መሰረት የሄደ ሰው ስራው ተቀባይነት እንደሚያገኝ፣ ጀነት እንደሚገባ፣ የእሳቸውን ሱና ከመከተል ወደ ኋላ ያለ ሰው ደግሞ ጀነት እንደማይገባና ስራው ተመላሽ እንደሚሆንም ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። እኔን የታዘዘ ጀነት ይገባል፣ እኔን እምቢ ያለ ጀነት አልገባም እንዳለ ይቆጠራል ብላ። ማንኛውም እኛ ያላዘዝነውና ያልሰራነውን ስራ የሰራ ሰው ስራው ተመላሽ ነው ብለውም በግልጽ ተናግረዋል ዓለይሂ ሰላቱ ወሰላም። በእያንዳንዱ መልካም ስራ ላይ ነቢን ስንከተል ውስጣችን ደስ ያለው ሊሆን ይገባል። ልንከራከርም አይገባም። የነቢዩን ሱና መከተል ሊከብደንም አይገባም። ማንኛውም ሰው በሚገጥመው ነገር ላይ በሙሉ የነቢን ዓለይሂ ሰላቱ ወሰላም ሱና እስካልተከተለና የእሳቸውን ውሳኔ ወዶ እስካልተቀበለ ድረስ ትክክለኛ ኢማንን እንዳላመነ አላህ ነግሮናል። እንደዚሁ ደግሞ የነቢን ዓለይሂ ሰላቱ ወሰላም ሱና ልናከብር ልናልቅ ይገባናል። ሶላትንም በተመለከተ ይሁን፣ ጾምንም በተመለከተ ይሁን፣ ሐጅንም በተመለከተ ይሁን፣ ሁሉንም ዒባዳዎችን በተመለከተ ነቢ ዓለይሂ ሰላቱ ወሰላም ያስቀመጡት ሱና አለ። ይሄን ሱናቸውን ፈለጋቸውን ተከትለን ልንሄድ ይገባል። እሳቸው ያስተማሩንና ያሳወቁንን ነገር ስናደርግ ሱናውን ስንተገብር ከማክበር ጋር ሊሆን ይገባል።
በትክክል ነቢይን ዓለይሂ ሰላቱ ወሰላም መውደዳችን ሱናቸውን መከተላችን የሚታወቀው የእሳቸውን መንገድና ሱና ከሌሎች መንገዶችና አስተያየቶች ይልቅ ስናልቀው ስናከብረው፣ ትክክለኛ ውዴታ የሚባለውም ይሄ ነው። በምላስ ብቻ መውደድም አይደለም። ሰዎች ያደረጉትን ነገር ለማድረግ በሚል መመሳሰልም አይደለም። ከልብ የመነጨ የሱና ውዴታ ሊኖረን ይገባል። ውዴታችንም በተግባር ልናሳይ ይገባናል። ማናችሁም ሊያምን አይችልም እኔ እርሱ ዘንድ ከወላጆቹ ከልጆቹና ከሁሉም የሰው ልጅ ይልቅ ተወዳጅ እስካልሆንኩኝ ድረስ ብላ። ነቢዩን ከራሳችን ከወላጆቻችን ከልጆቻችን ከመላው የሰው ልጅ አስበልጠን ልንወድ ይገባናል። ትክክለኛ ውዴታ የሚገለጸው ደግሞ ለነቢዩ ሱና ብለን እኛ የምንወደውን ነገር ስንተው፣ ሰዎች የሚወዱትን ነገር ስንተው፣ ነፍስያችን ልትጠላው የምትችለውን ነገር ስናደርግ፣ ሰዎችም ጭምር የሚጠሉትን ነገር የነቢ ሱና ስለሆነ ብለን ስናደርግ ነው ትክክለኛ ውዴታ የሚገለጸው። እንደዚሁ ደግሞ የነቢዩን ሱና የምንወደው በሁሉም ነገር ፈለጋቸው የምንከተለው፣ እንደሳቸው የምንጾመው፣ እንደሳቸው የምንሰግደው ከስሜታችን ጋር ከፍላጎታችን ጋር በሚሄደው ብቻ አይደለም። ነፍስያችን ባትወደውም ሱናው ስለሚያዝ በሚል ብቻ ባህሪያችን ልናደርገው ልንለምደው ይገባናል የነቢዩን ሱና። በዚህ መልኩ አስፈላጊና አንገብጋቢ የሆነውን የነቢዩን ሱና ልንከተል የምንችለው ይህ ትልቅ ስራ ሊቀለንና ሊሳካልን ሊገራልን የሚችለው ህይወታችን ላይ በሚገጥሙን ነገሮች ዙሪያ በሙሉ የነቢዩ ሱና ምን እንደሆነ ስናቅ ነው። ሱና እጅግ በጣም ሰፊ ነው። በእያንዳንዱ ነገር ላይ ነቢዩ ዓለይሂ ሰላቱ ወሰላም መሰረት አስቀምጠውልን ሄደዋል። ወደ አላህ የሚያቃርበን ነገር ስናደርግ በምን መልኩ ማድረግ እንዳለብን ልናቅ ከመንገዶች ሁሉ በላጭ መንገድ የተሻለ ጎዳና የነቢዩ ዓለይሂ ሰላቱ ወሰላም መንገድና ጎዳና እንደሆነ ስናውቅ ነው። ወደ ነቢዩ ሰላቱ ወሰላም ሱና በተጠጋን ቁጥር ይበልጥ ወደ አላህ እንቃረባለን። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላሃ ወልየውመል አኺራ ወዘከረ ላሃ ከሲረን ተብሏል። አላህ የሚወደው መንገድ ላይ መሆን ከፈለገን፣ የተሟላ አኽላቅና ሁኔታ ላይ ሆነን ከጌታችን መገናኘት ከፈለገን ነቢ ሙሐመድን በሁሉም ነገር አርአያ ልናደርግ ይገባናል። እነሆ የረመዳን ጾም ከትልልቅ የእስልምና ማዕዘናት መሃል አንዱ ነው። ረመዳን ውስጡ ላይ እጅግ በጣም በርካታ ኸይሮችን የመልካም ነገር እድሎችን ይዞ ይመጣል። የአላህን ተባረከ ወተዓላ ውዴታ እናገኝ ዘንድ በረመዳን ትርፋማ እንሆን ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን በምን መልኩ ያሳልፉት እንደነበረ፣ እንዴትስ ይቀበሉት እንደነበረ ጠንቅቀን ልናቅ ይገባናል። 9 ዓመት ሲጾሙ ነቢዩ ሰላቱ ወሰላም በምን መልኩ ነበር የሚጾሙት የሚለውን ልናውቅ፣ በዛ መሰረት ረመዳንን ልንቀበልና ልንሸኘው ይገባናል። እንደዚሁ ከምግብና ከመጠጥ ታቅቦ የረመዳን 30 ወይም 29 ቀናትን ማሳለፍ ብቻ ማለት አይደለም ረመዳን ማለት። ረመዳን ውስጥ ብዙ ምስጢሮች አሉ። ረመዳን ለአጭር ቀናት ቆይቶ የሚሄድ ብዙ ኸይር ነገሮች የሚሸመቱበት የአላህ ተባረከ ወተዓላ ስጦታ ነው። በመሆኑም አላህ ተባረከ ወተዓላ አግዞና ወፍቆን በጥሩ ሁኔታ ረመዳንን እናሳልፍ ዘንድ ይረዳናል በማለት ነቢ ዓለይሂ ሰላቱ ወሰላም ረመዳን ከመምጣቱ በፊት ወይም ሲቃረብ ምን አይነት ሁኔታ ነበራቸው? ረመዳን ውስጥስ በምን መልኩ ያሳልፉ ነበር? ከጌታቸው ጋር የነበራቸው ሁኔታ ምን ይመስል ነበር? ከባለቤቶቻቸው ጋር ከቤተሰቦቻቸው ጋር የነበራቸው ሁኔታ ምን ይመስል ነበር? ከመላው ኡመት ጋር ከህዝባቸው ጋር የነበራቸው አህዋል ሁኔታ ምን ይመስል ነበር? ረመዳን ውስጥስ ለየት ባለ መልኩ ያደርጓቸው የነበሩ ዒባዳዎች ነበሩ ወይ? ኢላ ገይሪ ዛሊክ የሚል ወሳኝ ነጥቦችን የምንዳስበት ተከታታይ ትምህርት ይኖረናል። ረመዳን ሲቃረብ ነቢዩ ዓለይሂ ሰላቱ ወሰላም ይኖራቸው የነበረውን ሁኔታ ባጭሩ ስንቃኝ፣ እነሆ በጥቅሉ ነቢዩ ሰላቱ ወሰላም አዱንያን ቸላ ብለው የሚኖሩ ሰው ነበሩ። አኺራ አላህ ዘንድ ያለውንም የሚከጅሉ ሰው ነበሩ። በመሆኑም ይበልጥ ወደ አላህ የሚያቃርብ መልካምን እድል ሲያገኙ እጅጉን ይደሰቱ ነበር። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ተብሏል።
በአላህ ተባረከ ወተዓላ ትሩፋት በእዝነቱ የሰው ልጆች በዚህ ይደሰቱ። የሰው ልጆች ከሚሰበስቡት ሁሉ ሀብት የተሻለ ነውና የአላህ ረሕመት የአላህ እዝነት ተብሏል። ረመዳን ውስጥ ሸይጣን በመታሰሩ የጀነት በር በመከፈቱ አየሩ ለኸይር ስራ የሚያግዝ በመሆኑ የአኼራ ንግድ የያዙ ሰዎች እጅጉኑ ትርፋማ የሚሆኑበት ወቅት ነው። የአላህ ረሕመት የሚወርድበት ወቅት ነው። ይህ ሙእሚንን ያስደስታል። አላዋቂዎች አዱንያ ላይ ባገኙት ጥቅማ ጥቅም ጠፊ በሆነው ብርና ወርቅ ከሚደሰቱት በላይ የአላህ ባሮች ለአኼራ ስንቅ የሚሆናቸውን ነገር የሚሸምቱበትን አጋጣሚ ሲያገኙ ይደሰታል። የኸይር ስራ አጋጣሚዎች ሳይታወቁ በቀላሉ ያልፋሉ፣ ፈጣንም ናቸው። ይሄን አስቀድሞ አውቆ ተዘጋጅቶ የጠበቀና እድሉን እንዳገኘ ያለ የሌለ ኃይሉን ተጠቅሞ ወደ አላህ የተቃረበ ሰው መጨረሻ ላይ ይደሰታል። ወላክን ቀድሞ ያልተዘጋጀና ይህ መልካም አጋጣሚም በድንገት መጥቶበት ከእንቅልፉ ሳይነቃ ጥሎት የሄደ ሰው እጅጉን ይቆጫል። እነሆ ነቢያችን ሰላቱ ወሰላም የረመዳንን እድል በሚገባ ይጠቀሙ ነበር። ቀድመው ይዘጋጁ ነበር። ከዙሪያቸው ያሉ ሰዎችንም ያዘጋጁ ነበር። ለረመዳን ዝግጅት ብለው በርካታ የሚያደርጓቸው ነገሮችም ነበሩ ዓለይሂ ሰላቱ ወሰላም። ከዚህም አንዱ ከሻዕባን ወር ጾም ያበዙ ነበር። ለዋናው ለረመዳን ለፈርዱ ጾም ነፍስያቸው ትዘጋጅ ዘንድ። ኢማም አልቡኻሪ ከእናታችን አይሻ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከዓመቱ ወራቶች ውስጥ አንዳንዴ በተከታታይ ይጾሙ ነበረ፣ አንዳንዴ በተከታታይ ያፈጥሩ ነበረ። ሙሉ ወርን ጾመው አያውቁም ከረመዳን ውጪ። እንደ ሻዕባን ደግሞ ጾምን የሚያበዙበት ወር አይቼ አላቅም ብላለች ረዲየላሁ ዐንሃ። በሌላ ዘገባም ነቢዩ ዓለይሂ ሰላቱ ወሰላም ሻዕባንን ሙሉን ይጾሙት ነበረ ጥቂት ቀናት ሲቀሩ ብላለች። ከዚህ በመነሳት የሻዕባን ወር ጾም ማለት ለረመዳን ልክ ለዙህርና ለሱብሒ ሰላት ቀብልያ እንደ መስገድ ነው ብላ፣ ባዕድያ እንደሚሰገደው ደግሞ ከረመዳን በኋላ ከሸዋል 6 ቀን ይጾማል። ለረመዳን ቀብልያም ባዕድያም አለው ማለት ነው። ከዚህ በመማር እኛም ከሻዕባን ወር የቻልነውን ያክል በመጾም ነፍስያችን ልናዘጋጅ ይገባናል። ከ1 ጀምሮ እስከ 28 ድረስ አብዛኞቹን ቀኖች መጾም ይቻላል። አማ በመደዳ ምንም ሳያፈጥሩ መጾም አይቻልም። ሻዕባን ግማሽ ከሆነ በኋላ አትጾሙ የተባለበት ሁኔታ አለ። ረመዳን ሊሆን ይችላል ብለው ለጥንቃቄ ብለው ከጾሙ ነው የሚከለከለው። አማ ሻዕባንን መጾም የፈለገ ሰው ከ15ም ቢጀምር ከ20ም ቢጀምር ምንም ችግር አይኖረው። ኢነማ የሚጠላውና የሚከለከለው የሸኩን የጥርጣሬውን ቀን መጾም 29ኛውን ቀን ረመዳንም ሊሆን ይችላል ሻዕባንም ሊሆን ይችላል ብሎ መጾም ይከለከላል። አማ ከዛ በፊት የቻሉትን ያክል መጾም ይወደዳል፣ ሱና ነው። እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ለረመዳን ቀድመው ከሚያደርጓቸው ነገሮች መሃል አንዱ ረመዳን ሲቃረብ ሲመጣ ሰሐቦቻቸውን ያበስሩ ነበር። ነፍሳቸው እንድትዘጋጅ ለዒባዳ እንዲነቃቁ ረመዳን ውስጥ ያለውን ትሩፋት በመግለጽ መልካም ስራዎች እጥፍ ድርብ እንደሚሆኑ በመንገር ሰሐቦችን ያነቃቁ ነበር። ቡኻሪ ባስተላለፉት ሐዲስ የረመዳን ወር ሲገባ የሰማይ በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣኖች በሰንሰለት ይታሰራሉ ያሉ ለሰሐቦቻቸው ይናገሩ ነበር። ጀነት ውስጥ ረያን የሚባል በር አለ። ከዚህ በር ጾመኞች ይገባሉ፣ እነሱ ከገቡ በኋላ ይዘጋል ብለውም ተናግረዋል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ከረመዳን ጋር ተያያዥ የሆኑ የዲን ህግጋትን በመጥቀስ በማስተማርም ቀድመው ለረመዳን ሰሐቦቻቸው እንዲዘጋጁ ያደርጉ ነበር። ረመዳን ከገባ በኋላ ሳይሆን ስለ ጾም መጠየቅ ያለብን ጾምን ስለሚያፈርሱ ነገሮች፣ ስለ ጾም መስፈርቶች ረመዳን ከገባ በኋላ ሳይሆን ረመዳን ከመግባቱ በፊት ልናቅ ይገባናል። አስተማሪዎችም በየጊዜው ለሰው የሚያስፈልጉ ነገሮችን ትኩረት ሰጥተው ሊዳስሱ ይገባል። ሴቶችም ትልቁ ጭንቃቸው ምግብ ማብሰል፣ ልዩ የሆኑ ምግቦችን ማዘጋጀት ሊሆን አይገባ። ረመዳንን በምን መልኩ ነው የምጾመው?
በምን መልኩ ነው ማሳልፈው? በምን መልኩ ጊዜን አከፋፍዬ ቤተሰቦቼንም እየጠበቅኩኝ በተከበረው በረመዳን ወር በብዛት መልካም ስራዎችን መስራት እችላለሁ ያሉ እቅድ ሊያወጡ ይገባል። ቁርአን መቅራት፣ ዚክር ማብዛት፣ ሱና ሶላቶችን መስገድ፣ በርካታ የኸይር ስራ አይነቶች አሉ። ለነዚህ ሰዓት ሊኖረን ይገባል። እንደዚሁ ደግሞ ብዙ ማናቃቸው ከጾም ጋር ተያያዥ የሆኑ ነጥቦች አሉ። እነዚህን ልንጠይቅ ይገባል፣ ልናነብ ይገባል። በጾም ዙሪያ የተዘጋጁ ትምህርቶችን ልንሰማ ልናደምጥ ይገባል። ስለ ጾም ያሉ ህግጋትን ቀድመን ልናቅ ይገባል። እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ጾም ሲመጣ የረመዳን ወር ጨረቃ እስካልታየ ድረስ ጾም እንዳይጀመርም ያዙ ነበር። ከጾም ጋር ተያይዘው ካሉ ህግጋት መሃል አንዱ ይሄ ነው። ለጥንቃቄ ብሎ አንድ ቀን ሁለት ቀን አስቀድሞ መጀመር፣ አንድ ቀን ሁለት ቀን አስቀድሞ መጀመር አይቻልም። የረመዳንን ጨረቃ ሳታዩ አትጹሙ፣ 29ኛው ቀን ላይ ጨረቃን ማየት ካልቻላችሁ 30 ሙሉ ብለዋል ዐለይሂ ሰላቱ ወሰላም። ከረመዳን አንድ ቀን ወይም ሁለት ቀን ቀደም ብላችሁ እንዳትጾሙ፣ ቋሚ የሆነ ሱና ጾም ይጾም የነበረ ሰው ካልሆነ በስተቀር። ለጥንቃቄ ብሎ ረመዳንን አስቦ እስካልጾመ ድረስ ያስለመደውን ሱና ጾሙን የሸኩ ቀንም ላይ ቢሆን መጾም ይችላል ብለዋል። በማዕና ከላም ዐለይሂ ሰላቱ ወሰላም። ለጥንቃቄ ብሎ 28 29ን አስቀድሞ መጾም ይከለከላል። የምንጾመውም ከሀገራችን ሰው ጋር ሊሆን ይገባል። ያለንበት ሀገር ላይ ራሱን የቻለ የጨረቃ መታየትን መከታተል የሚችሉበት መንገድ ካላቸው ታማኞችም ከሆኑ ከነሱ ጋር መጾም። ይህ መስፈርት ካልተሟላ ካለንበት ሀገር ቅርብ የሆኑ ሸርጡን አሟልተው ጨረቃን የሚከታተሉ ጎረቤት ሀገራት ጋር መጾም። ነብዩ ዐለይሂ ሰላቱ ወሰላም الصوم يوم تصومون والفطر يوم تفطرون والأضحى يوم تضحون ብለዋል። ጾም የሚጀመረውም የሚያበቃውም ዒድ አልአድሓ የሚከበረውም ከሙስሊሞች ጀማዓ ጋር እንደሆነ ገልጸዋል። የጨረቃን እይታ በተመለከተ ከሀገር ሀገር እንደሚለያይ ከጥንት ጀምሮ ዑለሞች ጠቅሰዋል። ሁሉም በእያንዳንዱ ነገር አላህን ሊፈራ ስሜቱን ከመከተል ሊጠነቀቅ ይገባል። ለሀገርና ለመዝሀብ ለተለያዩ አቋሞች በደፈናው ልንወግን አይገባ። ከአቂዳ ውጭ ያሉ ነገሮች ላይ ኺላፍ ሊከሰት ይችላል። በተቻለን ያክል ቁርአኑን ሐዲሱን ተከትለን ልንሄድ ይገባል። አንዳንዴ ልዩነት እንዳይመጣ ተብሎ ኺላፉ ደካማ የሆነባቸው ነገሮች ላይ አብዛኛው ጀማዓ የያዘውን ይዞ መሄድ ይመረጣል። ያለንበት ሀገር ላይ ሙስሊሞች ካሉ ሙስሊሞችን የሚመለከቱ ተቋማትም የረመዳንን መግባትና መጠናቀቅ የሚገልጹበት ሁኔታ ካለ ይሄን ለማድረግም የሚጠቀሙት የራሳቸው የሆነ በዲኑ ተቀባይነት ያለው መንገድ ካላቸው ከነሱ ጋር መጾምና ማፍረሱ የተሻለ። አብዛኛው ህዝብ በዚህ መሰረት እየሄደ የተወሰኑ ተገንጥለው ወጥተው ኺላፍ ሊፈጥሩ አይገባም። እነዚያ ስህተት ላይ መሆናቸውን እርግጠኛ እስካልሆነን ድረስ ማለት ነው። እንዲህ አይነት ሁኔታ ካለና ስሜታቸውን ተከትለው እንደሚሄዱ ካረጋገጠን ቀደም ሲል እንዳልነው ከጎረቤት ሀገራት ጋር እንጾማለን። ይህን በምናደርግበት ጊዜም በተቻለ ያክል ኺላፉን አጉልቶ ላለማሳየት ጥረት ማድረግ ይጠበቅብናል። ከነሱ ቀደም ብለን መጾም ካለብን ጋጋታ ሳንፈጥር ጾምን በዒባዳ ልናሳልፍ ይገባል። አብረነው የጾምነው ሀገር ቀደም ብሎ ካፈጠረ ማፍጠሪያውና ዒዱን በተመለከተም ረብሻ ጋጋታ ሊፈጠር በጭራሽ አይገባም። ኺላፍ በሁሉም ሁኔታ ላይ ሸርና የተወገዘ ነው። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም በርካታ ከጾም ጋር ተያያዥ የሆኑ አህካሞችን ህግጋቶችን አስቀድመው ይናገሩ ነበር። እውቀት ላይ ተኮኖ የሚሰራ ዒባዳና ያለ እውቀት በደመ ነፍስ የሚሰራ ዒባዳ በጭራሽ አንድ አይደለም። هل يستوي الذين يعلمون والذين لا يعلمون ብሎ አላህ ተባረከ ወተዓላ የሚያውቁና የማያውቁ እኩል ናቸው እንዴ ብሏል። ሆኖም ረመዳንን ለመቀበል በአንደኛ ደረጃ በእውቀት ልንዘጋጅ ይገባናል። ከጾም ጋር፣ ከሶላት ጋር፣ ከቀዷ ጋር፣ ከተለያዩ ዒባዳዎች ጋር ግንኙነት ያላቸው ነጥቦችን ጠንቅቀን ልናቅ ይገባናል። ያልገባንን ልንጠይቅ ይገባናል። ባለንበት ጊዜ እውቀት በጣም ቀሏል። ከልባችን ፍላጎት ካለ ምንም ሳንደክም እውቀትን ማግኘት እንችላለን። እንደዚሁ ደግሞ በተውበትና በእስትግፋር ለረመዳን ራሳችንን ልናዘጋጅ ይገባል። ከምንም በላይ ለዒባዳ የሚያስፈልገው የውስጥ ዝግጅት ነው። ቀልብን ማጥራት ነው። ቀልቡ ያልጠራ ሰው፣ ቀልቡ ያልተዘጋጀ ሰው በርካታ የመልካም እድሎች ካጠገቡ ያልፉታል፣ ካጠገቡ ያልፋል። ይህ እንዳይሆን ወንጀለኛ የሆነ ሰው ሊቶብት፣ ገፍላ ያለበት ሰው ሊነቃ፣ ከአላህ የራቀ ሰው ፊቱን ሊያዞርና ወደ አላህ ሊቀርብ ይገባል። ይህን ካደረገን አላህ ያግዘናል፣ ኸይሩም ይገረልናል። ትልቁ ህም ገማችን የምግብና የልብስ ለውጥ ሊሆን አይገባም። አላህ ከምንም በላይ የሚያየው ቀልብና ስራን። ወቱቡ ኢለላሂ ጀሚዐን አዩሀል ሙእሚኑነ ለዐለኩም ቱፍሊሑን ተብሎ፣ ሙእሚኖች ሆይ ሁላችሁም ወደ አላህ ተመለሱ ትድኑ ዘንድ ተብሎ፣ ነፍሳችንን ልናጠራ፣ ከወንጀል ልንቶብት፣ ባለፈው ልንጸጽት፣ ረመዳንን ሙሉ በሙሉ በኸይር ስራ አሳልፋለሁ ብለን ልንወሰን ይገባል። ውስጣችን ላይ መልካምን ነገር ከነየተን በንያችን ልክ አላህ ተባረከ ወተዓላ ኸይሩን ያገረልናል። ገና ረመዳን ሲመጣም ይታመሟል፣ ይጨነቋል። ሳይገባ መች ነው የሚወጣው ያሉ ነፍስያቸውም ይጠይቋል። እነዚህ ኸይር የተነፈጉ ሰዎች ናቸው። ይህም በሽታ አላህ እንዲያወጣላቸው ዱዓ ሊያደርጉ ረመዳን በመምጣቱ ሊደሰቱ ይገባቸው። ጥሩ እቅድ አውጥተን እያንዳንዷን ደቂቃ እያንዳንዷን ሰዓትና ቀን በምን መልኩ ማሳለፍ እንዳለብን ከወዲሁ ቁጭ ብለን ካሰበን በረመዳን ብዙ ትርፍ ማግኘት እንችላለን። እንደዚሁ ደግሞ ጥሩ ጓደኛን በመምረጥ ከጥሩ ሰው ጋር በመቅረብ ለረመዳን ልንዘጋጅ ይገባል። ጥሩ ጓደኛ ወደ ጥሩ ቦታ ይዞን ይሄዳል። ወደ ጥሩ ቦታ ባይወስደን ከመጥፎ ነገር ይጠብቀናል። መጥፎ ቦታ እንዳንሄድ ያግደናል። ወሀከዛ ዘመድን ወዳጅን የረመዳንን ትሩፋት በማስታወስ እንዲዘጋጁ በማድረግ የኸይር ነገር ሰበብ ልንሆን ይገባል። ስለ ረመዳን ጾም ምንም ህግጋቱን የማያውቁ ብዙ ዘመዶች፣ ጎረቤቶች ሊኖሩ ይችላሉ። እንዲህ አይነት ሰዎች የምናውቀውን በማሳወቅ አሊያ ደግሞ ማንበብ የሚችሉትን ማድመጥ የሚችሉትን ነገር በማቅረብ ኸይር ልንውልላቸው ይገባል። ቤተሰቦቻችን፣ ዘመዶቻችንን፣ ክፍለ ሀገር የሚገኙ ሰዎችን ለረመዳን የሚያስፈልጉ ወጪዎችን ከመላክ ጎን ለጎን የረመዳንን ትሩፋት ከረመዳን ጋር ተያያዥ የሆኑ ህግጋትን ልናሳውቃቸው ይገባል። እየበሉ እየጠጡ እየተኙ ብቻ ማሳለፍ እንደሌለባቸው፣ ጾመኛ ሊያሟላ የሚገባውን ሸርጥ፣ የጾመኛ ባህሪ ምን መምሰል እንዳለበት፣ ስሑር ስንት ሰዓት እንደሚያበቃ፣ ረስቶ የበላ ሰው ጾሙን መከመል እንዳለበት፣ እዚህ በጣም ብዙ ሰዎች የማያውቋቸው የሚሳሳቱባቸው ነጥቦች አሉ። እነዚህን ልናሳውቅ ይገባል። ለሰው ልጅ ትልቅ ውለታ መዋል ማለት የሰው ልጅ ከጌታው ጋር ማስተዋወቅ ነው። ጌታውን እንዴት እንደሚገዛ መግለጽና ማስረዳት ነው። አኼራ ላይ የሚያስወቅሰውና የሚያስቀጣውን ነገር እንዲተው መርዳትና ማገዝ ነው። ወሀከዛ ረመዳን የዱዓ ወር ነው። ገና ረመዳን ሲመጣ ውስጣችንን ልናዘጋጅ ሓጃችንን ለረመዳን ልናስቀምጥ ይገባናል። የግላችን ሓጃ፣ የቤተሰብ ሓጃ፣ የኡማው ሁኔታ ካሳሰበን በየቀኑ ለጾመኛ ዱዓው መቅቡል የሚሆንበት እድል አለለት። ከጾምንበት ሰዓት ጀምሮ እስክናፈጥር ባለው ጊዜ ደጋግመን ዱዓ ልናደርግ ይገባል። ለዚህም ከወዲሁ ልንዘጋጀለት ልናስብበት ይገባል። ከመጀመሪያው ቀን ጀምሮ ማለት ነው። ነቢያችን ሰላቱ ሰላም ጾመኛ ማይመለስ ዱዓ አለው ብለዋል። ይህን ማይመለስ ዱዓችንን ለታላላቅ ነገሮች ልናውለው ይገባል። ቀኑን ሙሉ ከዱዓ ዘንግ ተውለው አዛን ሊል 2-3 ደቂቃ ሲቀረው ብቻ እጃቸውን ይዘረጉዋል። ይሄ ተገቢ አይደለም። ቀኑ ከጀመረበት ጊዜ ጀምሮ ፀሐይ እስኪጠልቅ የዱዓ ወቅት ነው። ነሐም ማፍጠሪያ አካባቢ ላይ ስለሚደካክመን ውስጣችን ወደ አላህ ይበልጥ ይመለሳልና ያኔ ለየት ባለ መልኩ ዱዓ ብናደርግ ችግር የለውም ይባል የተሻለ ነው ይባላል። ወላኪን ቀኑን ሙሉ ዱዓን ልንረሳ አይገባም። አላህ ተባረከ ወተዓላ ሸዕባንን በረካ አድርጎላቸው ለረመዳን አብቅቷቸው በረመዳን ትርፋማ ሆነው ኸይር ስራ ሰርተው አላህ ከሚቀበላቸው ባሮቹ ያደርገን። እነሆ ዐላ ኩሊ ሸይን ቀዲር። ለዛሬ በዚህ እናበቃለን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።